እኔ እንዳልገባ ጀምረሻል። እኔ እንዳልገባ አያችሁት? ሰርተን ጨርሰናል። ይሄንን ይመስላል። እናንተ የፈለጋችሁ ነገር ማሳረፍ ትችላላችሁ። ለምሳሌ እኔ ላሳርፍበት የሰራሁት ይሄ ለምን አላማ እንደሆነ ላሳያችሁ ነው። ይኸው እንችኛዋ እንደዚህ ቁጭ አረጋታለሁ። እናንተ የፈለጋችሁት ይሄን አያጣንም። እኛ መቼም ሴቶቹ ላይ እነዚህ ስለማይጠፉ ነው። እናንተ ደግሞ በፈለጋችሁት መልክ ማስቀመጥ ትችላላችሁ ማለት ነው። ችግር የለም፣ ችግር የለም። ካሜራውን ያዡ በስ የፈለጋችሁት ነገር ማስቀመጥ ትችላላችሁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። Stop አድርጊው፣ ካሜራውን አቁሚልን።
አሁንም ይሄኛው ክር ማለት ነው። ይሄኛው ክር ይሄኛው ማለት ነው። ይሄኛው ክር እንጂ አያችኋት፣ እዚች ጋር እንደዚህ ትከቱታላችሁ በቀዳዳዋ ማለት ነው። ከዛ እንደዚህ ትንሽ ሁለት ካሜራ ምናምን ቢኖረኝ የበለጠ ይታያችሁ ነበረ። ግን ይቅርታ ያው ምን ማድረግ ስለማልችል ነው እንደዚህ የምሰራላችሁ። ይኸው ቪዲዮን እንዳይንዛዛባችሁ አሁን ይሄንን እንደዚህ አድርገን እንደዚህ አድርገን በዚህ መልክ እንሰራዋለን። ከጀርባውም ከፊት ለፊቱም ይኸውት እንደዚህ አድርገን ይሄንን እንገጥመዋለን። ይሄ ዙሪያው እንገጥመዋለን ማለት ነውና ገጥመን እንገናኛለን ማለት ነው። ከዛ መነሻውን አሳያችኋለሁ። ሁሉም ነገሩ እንደምትወዱት ተስፋ አደርጋለሁ። Like፣ share ያደረጋችሁ የምታበረታቱኝ ከልብ ነው የማመሰግነው። በድጋሚ አያችሁት፣ ምንም ነገር መጣል አያስፈልግም በአሁኑ ሰዓት ለኛ ይህን ካስተካከል ነው ማለት ነው። አሁን እንደዚህ እንትኑን ጨርሼ ያለው እዚህ በቅድም ባወጣሁት በቀዳዳ በነጠላ በድቅቃና በአጭሩ እንደዚህ ሄድበታለሁ። ከዛ በኋላ ቀደም ተከተሉ እናያለን። በጣም ነው የሚመቸው። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። ካሜራዬም ትንሽ ግራ አጋባኝ ማለት ነው። ወደ ጎንና ወደ ጎን የሆነ ማለት ነው።
እናንተ ክር እንደፈለጋችሁ ማድረግ ትችላላችሁ። እኔ ክር እንዳይጨርስብኝ ነው በነጠላ እንደዚህ እያደረግኩት ማለት ነው። አያችሁት? ዙሪያው እንደዚህ ሊሄድበት ነው ማለት ነው። በነጠላ ካሜራማንም አለን በአሁን ሰዓት ማለት ነው። እንደዚህ በነጠላ በታች የሚሄድበት በደቃቁ እቃ እንዳይወድቅብን ማለት ነው። ምናልባት እቃው የሚሾልክ ነገር ምናምን ካለ እንዳይሾልክብን፣ ትናንሽ ነገሮች ጌጣጌጥ ብናስቀምጥ እንዳይወድቅብን ማለት ነው። ይቅርታ ትንሽ ክሩ እንትን ብሎብኝ ነው ማለት ነው። በቃ የትም ያልትታየ ማስቀመጫ በዘይነባ ቻናል ተገኝተዋል። Like ያደረጋችሁ share ያደረጋችሁ ግቡ እላችኋለሁ። Wow ነው። በስሱ በስሱ እንጀራ በስሱ አለ ጉራጌ ማለት ነውና ግን ይመስላል ማለት ነው። ኢንሻአላህ ብዙ ነገር እንማማራለን። የ social media ስንጠቀም የማናውቀውን እንድናውቅበት ነው፣ የምናውቀው እንድናካፍል ነው። እና ስለዚህ social media ብዙ ጊዜ ሰው አበላሽ ይላል። ልክ እንደኛ አዋዋላችን ነው። ይህን ይመስላል። ዙሪያው እንደዚህ ክብ ደርሳለሁ። እንደዚህ በነጠላ ሄድበታለሁ ማለት ነው። አሁን እንደዚህ ሁለት ሁለት ሰንሰለት ያወጣ ሁለት ሁለት የከተትክ እሄዳለሁ ማለት ነው። እና ያው ለእንትን እንዲሆነን ማለት ነው። ሰንሰለት የማወጣበት አንደኛ ነገር ያምራል፣ ሁለተኛ ነገር ክርን ይቆጥብናል፣ ይቆጥባል ማለት ነው። አያችሁት? እንደዚህ ሰንሰለት ሶስትም ማድረግ ሁለትም ማድረግ እንደ ፍላጎታችሁ ነው። እኔ ግን ቅድም አውጥቼ በሄድኩት ላይ እንደዚህ የከተትክ እሄዳለሁ ማለት ነው። ይኸው ይሄ ለብዙ ነገር መጠቀም ትችላላችሁ። ሴት በተለይ እኛ ሴቶች ያው አያጣንም እንደዚህ ኮተታ ኮተቶች ነገሮች የብዙ ነገር መጠቀም ትችላላችሁ። አሁን ለምሳሌ ሽቶ ማስቀመጫ፣ ሜካፖቻችን ምናምን ማስቀመጫ፣ ማሳረፊያ የፈለጋችሁት ነገር ማስቀመጥ ትችላላችሁ። ቀላል ነው። ክሩም ደግሞ ብዙም ሙያ የሚያስፈልገው በፈለጋችሁበት ሙያ መስራት ትችላላችሁ። ጌጥ ላውጣለት በሌላ ስራ ልስራ ብትሉ ትችላላችሁ ማለት ነው። ግን ይሄንን እኔ ያው ቀለል ባለ መልክ እንደዚህ እየሰራን ነው። ምን ይመስላል? በጣም ነው የሚያምረው። Like ያደረጋችሁ share ያደረጋችሁ የምታበረታቱኝ እህት ወንድሞቼ ከልብ ነው የማመሰግነው። ጀዛኩ ኸይረን። እንዲሁም ደግሞ አቤቴ አዲስ ለሆናችሁ share በማድረግ በመደመር በ notification ደምሩን። ቶሎ ቶሎ በምንለቀው ቪዲዮዎች አዳዲስ ቪዲዮዎች በይዘን ስንመጣ ቶሎ እንዲደርሶት በአክብሮት እንጠይቆታለን ሁላችሁ ማለት ነው። እና በጣም ነው የሚመቸው፣ ቀላል ነው። ያኔ ብዙም ሰዓት የሚወስድ አይደለም። ያው በሰዓታችን መሻማቱ አይቀርም። ትርፍ ጊዜ ባለን ሰዓት እንደዚህ አሁን ይሄንን ወጣ ብላችሁ ብትገዙ ገንዘብ ይጨምራል ብዬ ነው ማስበው። ግን ቤት ከሰራችሁ እውቀታችሁን ያዳብራችሁ ትሄዳላችሁ፣ ብራችሁም ትቆጥባላችሁ ማለት ነው። አሁን ይሄ ለእንትን ብቻ ባይሆን ለሌላም ነገር ማሳረፍ ትችሉበታል። እናንተ ደስ ያላችሁ ጌጣጌጦች እንደዚህ በሳሎን ላይ የሚቀመጡ አበባዎች ምናምን ማሳረፊያ ራሱ ለብዙ ነገር ይሆናል ማለት ነው። እና እንደሚመቻችሁ ተስፋ አለኝ። ብዙ የሚከብድ አይደለም። ያው ባወጣነው ሰንሰለት ላይ ሁለት ሁለት ከተን እንደዚህ እንሄዳለን። እና አስተያየታችሁ አይለየኝ። Comment ላይ ያላችሁ አስተያየት አስቀምጡልኝ። የማስተካክለው ነገር ካለ እስኪ አስተካክዪ ትሉኛላችሁ። የእናንተ comment የእናንተ like ምንጊዜም ቢሆን ለእኔ ያበረታታኛል ማለት ነው። እናንተ ብቻ በዚህኛው መልኩ ሳይሆን ራሱ ሰፋ ባለ ነገር ቢሰራ ዳቦ ማቅረቢያ፣ ቁርስ ፋንዲሻ ማቅረቢያ ራሱ ይሆናል ማለት ነው። በተለይ የኛ ሀገር ያው የቡና ቁርስ ማለት ነው። ግን ይሄ ትንሽ እኔ ጠበብ ባለ ነገር ስለጀመርኩት ነው። ከታች በጀመርኩበት በዚህ ሲዲ ከፍ ያለች ነገር ብታገኙ ለዳቦ ራሱ ይሆናል። አያችሁት? እንዲህ ውብ ናት ማለት እንደዚህ ትርኪ ምርኪ እናስቀምጥበታለን። በኋላ አሳያችኋለሁ ሁሉም ነገሩ እንዴት እንደማስቀምጥ እንደምንችል። ትንሽ ከፍ ላድርጎ እናንተ የፈለጋችሁት አክል ማስፋት ትችላላችሁ፣ ማሳደግ ትችላላችሁ። እና በጣም ነው የሚመቸው፣ ምቹ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለሽቶ ማስቀመጫ፣ ጥፍር ቀለማችን ማስቀመጫ፣ ሎሽን ማስቀመጫችን እና ለብዙ ነገር መሆን ይቻላል። ያው ሳሎን ውስጥ አበባ ማሳለፊያ ነገሮች ብቻ የሆነ ነገር ስትሰሩ ለአንድ ነገር ብቻ፣ ይሄ ለአንድ ነገር ብቻ ሊውል ነገር አይደለም፣ ለብዙ ነገር ይውላል። ከፍ አድርጋችሁ ብትሰሩት ከፍ ያለ ከታች የተቀመጠችው ሳህኗ ማሳረፊያው ከፍ ያለ ነገር ዝርግ ነገር ብታገኙ እንደዚህ ብትሰሩ ራሱ ዳቦ ማቅረቢያ ራሱ ይሆናል ማለት ነው። ልክ እንደዚህ አይነት ምን አለ መሰላችሁ፣ በጉራጌ ባህል እንደዚህ አይነት ሆኖ ግን በእንደዚህ አይደለም የሚሰራው። በሆነ ምንድን ነው የሚባለው ጦቅ የሚባል ነገር አለ ማለት ነው። እና እንደዛ አድርጋችሁ ኪዳን ራሱ መስራት ትችላላችሁ ማለት ነው። መለኪያ እሱ ጦቂያ ማለት ብዙ ጊዜ ነጋዴዎች ወይ ቡና ስንገዛ እንደዚህ ምናምን ነገር በኪሎ ቤት ሳይሆን ወይንም በብርጭቆ ቤት ሳይሰፈር በእንደዚህ አይነት ለክተን እንገዛ ነበረ ማለት ነው። እና እንደዚህም አይነት መጠቀም ትችላላችሁ። ከፍ ካረጋችሁት ልክ እንደ ዘንቢልም ሽንኩርት ምናምን መግዣ ራሱ ትጠቀሙበታላችሁ ማለት ነው። ሽንኩርት መግዣ ስላችሁ ብቻ ሽንኩርት መግዣ ሳይሆን ዳቦ መግዣ፣ ዳቦ ገዝተን ስንመጣ የምንይዝበት ነገር ብዙ ነገር ማድረግ እንችላለን ማለት ነው። እና ብዙ ነገር መጠቀም እንችላለን። ክር ያው በክር ብቻ ብዙ አይነት ሙያዎች መስራት ይቻላል። የኛ ሀገር ግን ያን ያክል ፏ ብሎ ጥርት ብሎ ወይንም ጎላ ብሎ አልወጣም። በክር የሚሰሩ ነገሮች ብዙ ጊዜ በክር የሚሰሩ ነገሮች እኛ ጋር ምንድነው የሚታየው? ዳንቴልና ወይ የዳቦ መክደኛ፣ እንጀራ መክደኛ ለጠረጴዛ፣ በተለይ በጉራጌ ዘንድ ክር ይሄ ዳንቴል በጣም ልክ እንደ አንድ ባህል አድርገን ነው የምናየው። ብዙ ጊዜ ቤታችን ላይ መሶብ እንደዚህ ወይስ ብርጭቆ የሚደረደርበት ቦታ ብዙ ቤት ክር ይሄ ምንድነው የሚባለው ዳንቴል እናለብሰዋለን ማለት ነው። ግን ከዛም ወጣ ብሎ ለሌላ ነገር ራሱ መጠቀም ይቻላል። ልክ እንደ በዘንቢል መልክ ሰርታችሁ ልክ እንደ ዘንቢልም መጠቀም ትችላላችሁ። ያው ገበያ ወጣ ስትሉ እቃ ምናምን መግዣ ምናምን ዘንቢል ማለት ነው። ምናልባት የሱ ዘንቢል የማያውቀው አለ ብዬ አላስብም። ያው ሁላችንም ጋር ያለ ነገር ነው ማለት ነው። እና ክር የብዙ ነገር መጠቀም እንችላለን። ወጪው ከቻልነው ለብዙ ነገር፣ ለካልሲ፣ ለኮፍያ፣ ለቲሸርት፣ ለህፃናቶች ቀሚስ፣ ጃኬት የትልቅ መስራት ከቻልንበት ይቻላል። ግን የህፃናቶች ለሴቶች ፍስታን በመጠኑ በፈለጋችሁት color ፍስታን አድርጋችሁ ጉርድ ቀሚስ፣ ሙሉ ቀሚስ አድርጋችሁ መስራት ትችላላችሁ። ልክ እንደ ካባ መስራት ትችላላችሁ። ብዙ ነገር ማዋል እንችላለን ማለት ነው። ያው social media ተበረታታ ስለመጣ አሁን ብዙ ጊዜ አረቦች ዘንድ እንደዚህ አይነት ነገሮች በክር የተሰሩ ነገሮች ነገር ብዙ ጊዜ ልክ እንደ አበባ ማሳረፊያ በተለይ ወደ ምንድን ነው የሚባለው አሉ ብቻ እንደዚህ በክር የሚጠቀሙት፣ በክር የብዙ ጌጥ የሚጠቀሙት ቱርኮች የብዙ ነገሮች ይጠቀሙበታል። ለቤታቸው አበባ ማሳረፊያ ምናምን ማሳረፊያ ይጠቀሙበታል። አረቦቹም እንደዛ ይጠቀሙበታል ማለት ነው። እኛም ደግሞ መጠቀም እንችላለን። መኮረጅ ሳይሆን ያው ክር የድሮም ያለ ነው ሀገራችን ላይ፣ በጣም ምርጥ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ይሄው በፈለጋችሁት መልክ ማስፋት ማጥበብ ትችላላችሁ። አያችሁት? እንዲህ ማግራት ላላ አድርጋችሁ መስራት ትችላላችሁ። ማጥበቅ ጥቅጥቅ አድርጋችሁ መስራት ሁሉም ነገር ቀላል ነው። ግን እኔ አሁን እንደዚህ የሰራሁት ክር እንዳይጨርስብኝ ነው ማለት ነው። ለራሴ ጌጣጌጦቼ ላስቀምጥበት ማለት ነው። ሰምታችኋል። በጣም ነው የሚመቸው ማለት ነው። በጣም ማለት ነው ያምራል። እንደምትወዱት ተስፋ አለኝ። Like፣ share ያደረጋችሁ አበረታቱኝ። ያላችሁ አስተያየት comment ላይ አስቀምጡልኝ። ይህን ይመስላል። እናንተ በፈለጋችሁት መልክ ማሳደግም ትችላላችሁ፣ ማስፋት ትችላላችሁ። ወደ ላይ፣ ወደ ታች፣ ወደ ጎን ማስፋት ሁሉም ነገር ትችላላችሁ። እኔ ለጊዜው እንደዚህ በትንሹ ሰርቼ ያለው፣ በትንሹ ሰርቼ ያለው በጣም ነው የሚመቸው፣ በጣም ያምራል። አያችሁት? ጀርባውም ይሄን ይመስላል። በጣም ነው የሚመቸው ማለት ነው። በጣም ብስሚላ። ይኸው እንደዚህ አሁን ሰንሰለቱን አውጥቼ ያለው፣ ሰንሰለቱ እንደዚህ ወጥተን ከጨረስን በኋላ ያለ ሰንሰለትም ይቻላል፣ ግን የእናንተ ፍላጎት ነው ማለት። ሰንሰለት ሲኖረው ብድግ አድርጎ ለማንሳት ወይንም የሆነ ነገር ላይ ማሳለፍ ይቻላል። ያው ሰንሰለቱ ረዘመ መሰለኝ ትንሽ፣ እስኪ እንየው። ረዘመ በጣም፣ ትንሽ ቀነስ ላድርገውና ጎትቶ ለምን መጠን እንትን እንዲል ማለት ነው። ይኸው ሰንሰለት እንደዚህ አውጥተን በዛ ሰንሰለት አሁን ወደዛ እንትን ጠንካራ እንዲሆን ወደዛ እየሰራሁ እሄዳለሁ ማለት ነው። በጣም ምርጥ ነው። እናንተ ያለ ሰንሰለትም ትችላላችሁ፣ ግን ሰንሰለት ይሄ ከላይ መያዣ ሲኖረው ምንድን ነው የፈለጋችሁት እቃ ላይ መስቀል ትችላላችሁ ማለት፣ መስቀያ ላይ ካላችሁ መስቀል ትችላላችሁ። አንጠልጥላችሁ ይዛችሁ ሄዳችሁ ወይ ሽንት ቤት የምታስቀምጡ ከሆነ ድርቅ ኮተታም ኮተታችሁ በመስቀያው ትሰቅሉታላችሁ ማለት ነው። የእናንተ ፍላጎት ነው። ይሄ ሰንሰለት ብዙም አያስፈልግም። በዚህ አሁን የከተትኩ ወደዛ ሄዳለሁ ማለት ነው። እንደዚህ እና በጣም ይመቻችኋል ብዬ ተስፋ አደርጋለሁ። በጣም ምቹ ነው፣ ቀላል ነው። Share ያደርጋችሁ ደግሞ አበረታቱኝ። ለወዳጅ ለዘመዶቻችሁ share አድርጉ። ይሄንን መስራት የሚፈልጉ ሊኖሩ ይችላሉ። እና ኢንሻአላህ በተለያየ ቪዲዮዎች ኢንሻአላህ ብቅ እላለሁ ብዬ እያሰብኩ ነው። የአሁኑን አትዩ፣ ምናልባት ለካሜራ ጥራት ላይኖር ይችላል፣ ለቪዲዮዎች ጥራት ላይኖር ይችላል። እና ኢንሻአላህ ለወደፊቱ ሁሉም ነገር አሟልቼ ብቅ እንደምል ተስፋ አለኝ። እናንተ በፈለጋችሁት መስመር ማውጣት ትችላላችሁ። ያለ ሰንሰለትም ወይም ደግሞ በአበባ መልክ መስራት ትችላላችሁ። ባላችሁ ልክ ባላችሁ ደረጃ ማለት ነው። እና ቀላል ዘዴ ነው ይሄኛው። በተለይ የታች ያለው ማንም የሚከብደው አይደለም። ልክ ሁለትዮሽ ነው ሰንሰለቱ እንደዚህ ከተን ነው የምንመጣው ማለት ነው። አያችሁት? ማጌጥ እናንተ ትፈልጋላችሁ ወይ በሌላ መልኩ ማጌጥ ትችላላችሁ። ያለ ሰንሰለትም መጠቀም ትችላላችሁ ማለት ነው። ያለ መያዣ ማለት ነው። መያዣ ሲኖር እኛ የፈለግንበት ቦታ ብድግ አድርገን አንስተን ለመሄድ ይመቸናል፣ ለማንጠልጠልም ይመቸናል ማለት ነው። ክር ብዙም አይወስድም በነገራችን ላይ እንደዚህ ትንሽ ከሆነ፣ ያው ሰፊ ከሰራችሁ ያው እንደ እንትናችሁ መጠን ነው የሚወስደው ማለት ነው። ይኸው ጌጥ አውጥተናል። ይህን ይመስላል። በጣም ያምራል አይደል? ምን ይመስላል?
ያምራል።
አዎ ያላ አሁን እንስራው። ስራው እንዴት እንደሆነ ላሳያችሁ ነው። የእናንተ ፍላጎት ነው። የመያዣ ማስገቢያ አለማስገቢያ መብታችሁ ነው። እናንተ ፈቃደኛ ከሆናችሁ ማስገባት ነው። ካልፈለጋችሁ ያለ ማስገባትም ትችላላችሁ ማለት ነው። መያዣ ማለት ነው፣ ማሳረፊያ። ይሄንን ነገር ሰርተናል። ይሄን ይመስላል። Wow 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 wow! የትም አልትታይም እንደዚህ አይነት ስራ ማለት ነው።
እኔ እንዳልገባ ጀምረሻል። እኔ እንዳልገባ አያችሁት? ሰርተን ጨርሰናል። ይሄንን ይመስላል። እናንተ የፈለጋችሁ ነገር ማሳረፍ ትችላላችሁ። ለምሳሌ እኔ ላሳርፍበት የሰራሁት ይሄ ለምን አላማ እንደሆነ ላሳያችሁ ነው። ይኸው እንችኛዋ እንደዚህ ቁጭ አረጋታለሁ። እናንተ የፈለጋችሁት ይሄን አያጣንም። እኛ መቼም ሴቶቹ ላይ እነዚህ ስለማይጠፉ ነው። እናንተ ደግሞ በፈለጋችሁት መልክ ማስቀመጥ ትችላላችሁ ማለት ነው። ችግር የለም፣ ችግር የለም። ካሜራውን ያዡ በስ የፈለጋችሁት ነገር ማስቀመጥ ትችላላችሁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። Stop አድርጊው፣ ካሜራውን አቁሚልን።